ሰላም ውድ የቻናሎቼ ተከታታዮች እንዴት ናችሁ? እኔ በጣም ደህና ነኝ። ዛሬ ደግሞ አንድ አሪፍ መረጃ ይዤ መጥቻለሁ። ይሄ መረጃ በብዛት ለዩቲዩበሮች በጣም ጠቃሚ ነው ብዬ የማስበው መረጃ ነው። ወደ ቪዲዮ ከመግባቴ በፊት subscribe ማድረጋችሁ እንዳትረሱ፣ ከወደዳችሁት like አድርጉ፣ comment ም ጻፉልኝ፣ አይቼ እመልሳለሁ። ወደ ዘገባ ይገባለሁ። የምትሰሩበት application ዛሬ ይዤላችሁ የመጣሁት editing የምትሰሩበት application ነው ላስተዋውቃችሁ የመጣሁት። የዩቲዩብ ቻናል ከመክፈታችሁ በፊት ለምሳሌ አሁን እኔ የምለቀውን አይነት ቪዲዮ ለመልቀቅ ስትፈልጉ አንድ intro፣ አንድ ቪዲዮ edit የሚያደርግ application ያስፈልጋችኋል እና ዛሬ እሱን application ይዤላችሁ መጥቻለሁ። በብዛት የምታውቁት KineMaster ነው። ዛሬ ግን ሌላ አንድ application ይዤላችሁ መጥቻለሁ። በጣም አሪፍ application ነው። እኔ የምሰራበት application ነው። በሚቀጥለው ደግሞ እንዴት edit አድርጌ ቪዲዮ እንደምሰራ አሳያችኋለሁ። አሁን በቀላሉ ትንሽ part ኡን ነው ማሳያችሁ። በጣም አሪፍ application ነው። እንደምትወዱት ተስፋ አደርጋለሁ። ወደ ዘገባ ይገባለሁ። Application ኑ Vlogit ይባላል። ይሄኛው application ነው። ይሄኛው ማለት ነው Vlogit ይባላል። Play Store ላይ ልታገኙት የምትችሉት application ነው። የ application ኑን link description ላይ ያስቀምጥላችኋለሁ፣ ማውረድ ትችላላችሁ። አሁን ከፍቼ አሳያችኋለሁ application ኑን። ከመክፈቴ በፊት ግን like አድርጋችሁ ጀምሩ። ይኸው Vlogit ን ከፍቼ አሳያችኋለሁ። አዎ ስከፍቱት እንደዚህ አይነት አለ። እንደዚህ አለ። እስከ ዛሬ edit ያደረኳቸው ቪዲዮዎች ናቸው ማለት ነው። እነዚህ እስከ ዛሬ edit ያደረኳቸው ቪዲዮዎች ናቸው። እናንተ ለመስራት ስታስቡ የመጀመሪያ ቪዲዮዎቹን edit ለማድረግ ስታስቡ እዚህ ጋር from library ወይም from camera የሚል ነገር አለ። From library ማለት ከስልካችሁ ቪዲዮ አውጥታችሁ ነው ወይ create የምታደርጉት? እንደሱ ከሆነ ከስልካችሁ አውጥታችሁ create አድርጉ ነው የሚላችሁ። From camera ደግሞ እዚሁ እየቀረጻችሁ እዛው edit የምታደርጉ ከሆነ ነው። ስለዛ እየቀረጽን ስላልሆነ አሁን እኔ ከስልኬ መርጬ አሳያችኋለሁ፣ ቪዲዮዎችን መርጬ ማለት ነው። From library የሚለውን ነካዋለሁ ማለት ነው። From library የሚለውን ከነካው በኋላ ምን ጊዜ የማስቀድመው intro ነው። Intro በጣም ጠቃሚ ነገር ነው። ይኸው ይሄኛው intro መርጫለሁ ማለት ነው። ይሄን intro ከመረጥኩ በኋላ ከ intro ቀጥሎ ደግሞ ሌላኛው ቪዲዮ ደግሞ የሰራሁትን ቪዲዮ ለማድረግ ማለት ነው። አሁን ደግሞ የሰራሁት ቪዲዮ እዚች ጋር አለ። የባለፈው የሰራሁት ቪዲዮ ነው። እሱንም ከፈለጋችሁ description box ላይ አስቀምጥላችኋለሁ፣ ማየት ትችላላችሁ። ባለፈው የሰራሁት ቪዲዮን ማለት ነው። እሱን ቪዲዮ ደግሞ ቀጣይ አድርጌ እንዴት እንደሚሰራ አሳያችኋለሁ ማለት ነው። እሱንም ነካሁት። በቃ ጨርሰናል። አያችሁ intro ን እና ቪዲዮን አስቀምጦልኛል ማለት ነው። ቀጣይ ምንድነው ማድረገው? እዚህ ጋር የቀስት ምልክት አለ። አንድ ነገር ላስታውሳችሁ እፈልጋለሁ። ቪዲዮ ብቻ አይደለም እዚህ ጋር ልትነኩ የምትችሉት፣ ፎቶም አለ፣ title ም አለ፣ color ም አለ። አሁን ለምሳሌ እኔ color ለመምረጥ ስፈልግ ይሄንን የምነካው ፎቶ ይሄኛው ነው፣ title እዚህ ጋር ነው ማለት ነው። አሁን color የሚለውን ስመርጥ አያችሁት የሚያመጣልኝን color፣ የፈለጋችሁትን color ልትመርጡ ትችላላችሁ። እዚህ ጋር ደግሞ title የሚል ነገር አለ። Title ኡን ስትነኩ እያወረዳችሁ እያወረደ የሚያሳየን ነገር ነው። እዚህ ጋር ደግሞ ፎቶ ነው፣ ከስልካችን ፎቶ እየመረጥን ማለት ነው። እዚህ ጋር social የሚል ነገር አለ። Social የሚለውን ነገር ደግሞ የኢንስታግራም ገጽ፣ የጉግል account ካላችሁ ወይም የፌስቡክ account ካላችሁ መርጣችሁ ከዛ ማውጣት የምትፈልጉትን ነገር ማውጣት የምትፈልጉ ከሆነ social ይባላል ማለት ነው። በቃ ተመልካቾች ጨርሰናል። እኔ ሁለቱም መርጫለሁ፣ ቅድም የመረጥኳቸውን። አሁን የቀስት ምልክቱ ነው የምጫነው። እዚህ ጋር የቀስት ምልክት አለች። በጣም አሪፍ ነው። በጣም አሪፍ application ነው ብዬ የማስበው application ነው። የቀስት ምልክቷን ልጫናት ተጫንኳት። አያችሁ checking ብሎ ጨርሷል ማለት ነው። ይኸው ተመልካቾቼ loading ብሎ ቪዲዮን እየሰራልኝ ነው ማለት ነው። ቪዲዮን ከሰራልኝ በኋላ አሁን እዩ ባለፈው የሰራሁት ቪዲዮ ይህን ይመስል ነበር ማለት ነው። በጣም ብዙ editing የሚያስፈልገው ቪዲዮ ነው። ዛሬ እንደ application ኑ እንድታውቁት ብዬ ነው። በቀጣይ ደግሞ እንዴት አድርገን እኔ የማሳያችሁን አሁን ለምሳሌ ስልክን በ background አድርጎ ስለመስራት እንደዚህ ብቻ ሳይሆን background ያለው ቪዲዮ እንዴት እንደምትሰሩ ደግሞ በቀጣይ ቪዲዮ ይዤላችሁ የምመጣ ይሆናል። የዛሬው መረጃዬ ደግሞ ይሄንን ይመስላል ማለት በቀላሉ ነው ማሳያችሁ የዛሬውን ትናንሽ ዝም ብሎ blurred ነው የሚያደርገው ማለት ነው። HD ም ወይም ትንሽ quality ያለው ቪዲዮ ማድረግ እንዴት እንደምትችሉም ደግሞ በቀጣይ ያሳያችኋለሁ። አሁን እዚህ ጋር edit ለማድረግ ከፈለኩ እዚህ ጋር transition የሚል ነገር አለ። አሁን ለምሳሌ እዚህ ጋር ከስር transition የሚለውን ነገር መረጥን። Transition የሚለውን ነገር ስንመርጥ እዩት፣ screen ኑን ዝም ብላችሁ ስታዩት transition ማለት በ intro እና በቪዲዮ መካከል የሚመጣው፣ አሁን ለምሳሌ እኔ ይሄኛውን ልምረጥ። ይሄን ስመርጥ ቪዲዮን እዩት ዝም ብላችሁ። አዎ ይሄን መረጥኩ። እዩት፣ አያችሁት? እንደዚህ አድርጎ ሊያመጣልኝ የሚችል ማለት ነው። ከእሱ አጠገብ ያለው ደግሞ ይሄኛውን መረጥኩ። ይሄኛውን ደግሞ ብዙ አይነት ነው ያሉት ማለት ነው። የፈለጋችሁትን እየመረጣችሁ ማድረግ ትችላላችሁ ማለት ነው። የዚህ application ትልቁ ነገሩ ይሄም ነገሩ ነው ማለት ነው። ሌላም application አለ። እሱም ደግሞ በሌላ ጊዜ ይዤላችሁ የምመጣ ይሆናል። አሁን ግን በቀጣይ ቪዲዮ ደግሞ ይዤላችሁ የምመጣው እንዴት የስልክ ቅርጽን አምጥተን እንዴት የኔ አይነት ቪዲዮ ለመስራት ከፈለጋችሁ እንዴት ስልክ ውስጥ ልትከቱት እንደምትችሉ ነው ይዤላችሁ የምመጣው። የዛሬ መረጃ ይሄን ይመስል ነበር። እንደወደዳችሁ ተስፋ አደርጋለሁ። በቀጣይ ቪዲዮ ደግሞ እስከምንገናኝ መልካም ጊዜ።